አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ከ2 ዓመታት በፊት በባንኮች ላይ ተጥሎ የነበረው የብድር ጣሪያ በመጪው በመስከረም ሊነሳ እንደሆነ ተገለጸ። የትግራይ ክልል የቀድሞ ታጣቂዎችን የመጀመሪያ ዙር የተሃድሶ ስልጠና መቋረጡ ተሰማ። እናት ፓርቲ የጣሪያ ግድግዳ ወይም የንብረት ግብር መመርመር እንዲቆም የመሰረተው ክስ ተቀባይነት ማግኘቱን አስታውቋል። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሷ ተሰማ። ግብጽና ጅቡቲ ወደቦችን ለማስተሳሰር መወያየታቸው ተገለጸ። ከ2 ዓመት በፊት በባንኮች ላይ ተጥሎ የነበረው የብድር ጣሪያ በመጪው በመስከረም ሊነሳ እንደሆነ ተገለጸ። የኢትዮጵያ ብሔራዊ ባንክ ከመጠን በላይ በሆነ የብድር ስርጭት ምክንያት የተከሰተውን ከፍተኛ የዋጋ ግሽበት ለመቋቋም በሚል ከነሐሴ 2015 ዓ.ም ጀምሮ ባንኮች በሚሰጡት የብድር ጣሪያ ላይ ገደብ ጥሏል። ከ2 ዓመት በፊት ወደ ስራ የገባው የብድር ጣሪያ ባንኮች ዓመታዊ የብድር እድገታቸው ከቀደመው የብድር ክምችት መጠን በ14% ብቻ እንዲያድግ የሚያደርግ የነበረ ሲሆን፣ ባለፈው ወር መጨረሻ እድገቱ ወደ 18% እንዲሆን በማዕከላዊ ባንኩ ተወስኖ ነበር። ሆኖም ካፒታል ከተቋሙ ያገኘው መረጃ እንደሚያመላክተው ባንኮች የሚሰጡት የብድር መጠን ላይ ተጥሎ የቆየው ጣሪያ በቀጣይ መስከረም ይነሳል ተብሎ የሚጠበቅ ሲሆን፣ በዚህም በቀጣይ በዘርፉ ሊኖር የሚችለውን እድገት የተሻለ እንደሚሆን ከአሁኑ ተስፋ ተጥሎበታል። አይኤምኤፍ በተራዘመ የብድር አቅርቦት ስር ባደረገው የቅርብ ጊዜ ግምገማ የገንዘብና የፋይናንስ ሁኔታዎች ጥብቅ ሆነው የቆዩ ቢሆንም የአዲሱ የገንዘብ ፖሊሲ ማዕቀፍ ውጤታማነት አሁንም ደካማ ነው ሲል ገልጿል። ከዓለም አቀፍ አጋር አካላት በተገኘ 60 ሚሊዮን ዶላር እና የፌዴራል መንግስት ባቀረበው 1 ቢሊዮን ብር ድጋፍ የትግራይ ክልል የቀድሞ የጸጥታ ኃይሎችን ትጥቅ በማስፈታት ከሰራዊት የማሰናበትና መልሶ የማቋቋም የመጀመሪያ ዙር ስልጠና ከ3 ሳምንት በፊት መቋረጡ ተሰማ። የብሔራዊ ተሃድሶ ኮሚሽን ህዳር 10 2017 ዓ.ም ያስጀመረው የሰራዊት ብተና፣ ትጥቅ የማስፈታትና መልሶ ከማህበረሰቡ ጋር የመቀላቀል ፕሮግራም በመጀመሪያ ዙር በ4 ወራት ውስጥ 75,000 የቀድሞ የጸጥታ ኃይሎችን ለማሰልጠን ቢያቅድም እቅዱ ግብ ሳይመታ 7000 የቀድሞ የጸጥታ ኃይሎች የስልጠና መልሶ የማቋቋም ስራ ከተከናወነ በኋላ መቋረጡን ተረድተናል። የብሔራዊ ተሃድሶ የስልጠና ማስጀመር አስመልክቶ በህዳር 2 2017 ዓ.ም ማብራሪያ የሰጡት ኮሚሽኑ አቶ ተመስገን ጥላሁን ፕሮግራሙን በትግራይ ለማስጀመር በክልሉ ሶስት ቦታዎች በመቀሌ፣ በዕዳጋ ሐሙስና በአድዋ በሚገኙ ማዕከላት የሚከናወኑ መሆናቸውን፣ በቅድሚያ በመቀሌ ማዕከል በመጀመር ቅደም ተከተላቸውን መሰረት ያደረጉ ስራዎችን የማስፋት እቅድ መያዙን፣ አስፈላጊ ከሆነም ሌሎች ሁለት ማዕከላት እንደሚጨመሩ መግለጻቸው ይታወሳል። በዚህም መሰረት ስልጠናው በተጀመረበት 2 ቀናት ውስጥ 320 የቀድሞ ተዋጊዎች ትጥቃቸውን በማስረከብ 6 ቀናት ለሚፈጅ ስልጠና ወደ መቀሌ ማዕከል መግባታቸውን አሳውቀው ነበር። ፕሮግራሙ ከተጀመረ ከ2 ወራት በላይ ያለፈ ሲሆን፣ ለስልጠናው ሂደትና መልሶ መቋቋም ጉዳይ በተመለከተ የተጠየቁት የቀድሞ ተዋጊዎች እንደገለጹት በመቀሌ ከተማ ከሚገኙ ሰባት ክፍላተ ከተሞች ከእያንዳንዳቸው 1000 የቀድሞ የጸጥታ ኃይሎች በአጠቃላይ 7000 ስልጠና የወሰዱት በኋላ ሂደቱ ተቋርጧል። እናት ፓርቲ የጣሪያ ግድግዳ ወይም የንብረት ግብር መመርመር እንዲቆም የመሰረተው ክስ ተቀባይነት ማግኘቱን አስታወቀ። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ የንብረት ግብር መመርመር እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት ማግኘቱን አስታውቋል። ፓርቲው እንዳለው ክሱ የቀረበው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት መመርመሪያውን ተፈጻሚ ሊሆን አይገባም ሲል ጥር 9 2017 ዓ.ም ወስኗል። መመሪያው ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ በመሆኑ እንዲሻሻል ሲል መበየኑን ፓርቲው ገልጿል። እናት ፓርቲ የግብር መመሪያው በዘፈቀደ የተጫነ ነው። የፓርቲው የሕግና ስነ ስርዓት ኮሚቴ ሰብሳቢ የሆኑት አቶ ዋለልኝ አሰፋ ቢሮው መመርመሪያውን በሕግ ስልጣን ሳይሰጠው ያወጣው ነው በሚል ለአስተዳደር ችሎት ክስ መስርቶ መቆየቱን አስታውቋል። የአዲስ አበባ ከተማ አስተዳደር በዚህ ክስ ላይ ፓርቲው የክስ ምክንያት የለውም፣ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል ሲል ተከራክሮ እንደነበር እናት ፓርቲ ገልጿል። ሆኖም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት የቀረበባቸውን የመቃወሚያዎች ውድቅ በማድረግ ወደ ፍሬ ነገር ክርክር መገባቱን ፓርቲው አሳውቋል። ፍርድ ቤቱ መመርመሪያውን የመመርመሪያ አወጣጥ መርሆችን በመከተል የወጣ አለመሆኑን፣ መመርመሪያ የወጣውም የንብረት ግብር አዋጅ ባልወጣበት በመሆኑ ተፈጻሚ አይሆንም ሲል መወሰኑን ፓርቲው ገልጿል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ፓርቲው የውሳኔውን አፈጻጸም እንደሚከታተል፣ ለዚህም ሲባል የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ ነን ማለታቸውን ተመልክተናል። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት መድረሳቸው ተሰማ። ሩሲያ ኢትዮጵያን ጨምሮ ናይጄሪያና ቱኒዚያን በሰሜን ኤዥያዊቷ ሀገር ውስጥ በገንዘብ ለመገበያየት ከተፈቀደላቸው ሀገሮች ዝርዝር ውስጥ አካታለች። ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸው የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ግንኙነትን ለመፍጠር እንደሚያግዝም ተገልጿል። የዩክሬን ጦርነትን ተከትሎ ከተለያዩ ሀገራት ጋር ከዶላር ውጪ የሆነ ግብይት ለመፈጸም ስምምነቶች እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን የተቀበለችው ከሰሞኑ ነው። ስፑትኒክ እንደዘገበው የሩሲያ መንግስት እንደገለጸው ይህ መመሪያ የሩሲያ ኢኮኖሚ በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላት እንዲረዳ እንዲሁም የወዳጅና ገለልተኛ መንግስታት የብሔራዊ ገንዘቦችን በቀጥታ ለመለዋወጥ የሚያስችል ስርዓት ውጤታማነትን እንደሚያረጋግጥ አስረድተዋል። ከ2 ዓመት በፊት በዚህ ዝርዝር ውስጥ የነበሩ ሀገሮች ቁጥር 30 የነበረ ሲሆን አሁን ግን ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱት ሀገራት 40 ደርሰዋል። ግብጽና ጅቡቲ ወደቦችን ለማስተሳሰር መወያየታቸው ተገለጸ። የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ በካይሮ ጉብኝት ማካሄዳቸው ተገልጿል። ሚኒስቴሩ የሀገሪቱ ፕሬዚዳንት ኢስማኤል ኡመር ግሌን መልእክት ለግብጹ ፕሬዚዳንት አልሲሲ ማስረከባቸውም ታውቋል። በተጨማሪም የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ከግብጹ አቻቸው ጋር መወያየታቸውን የተገለጸ ሲሆን ከውይይቱ በኋላ የግብጽ ውጭ ጉዳይ ሚኒስቴር የሀገራቸውን ወደቦች ከጅቡቲ ወደቦች ጋር ለማስተሳሰር መነጋገራቸውን አስታውቀዋል። ሁለቱ ባለስልጣናት ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብጽ የውጭ ጉዳይ ሚኒስቴር የግብጽ ወደቦችን ከጅቡቲ ጋር ለማስተሳሰርና በሎጂስቲክስ ዘርፉ ትብብር ለማድረግ ለሁለቱ ሀገራት ያለውን ትልቅ ጠቀሜታ ተወያይተናል ማለታቸውን ዘገባው አካቷል። የጅቡቲ ውጭ ጉዳይ ሚኒስቴር የሱፍ በበኩላቸው የሀገራቱ የሁለትዮሽ ግንኙነት ልዩ ነው ሲሉ በማወደስ በአፍሪካ ቀንድና መካከለኛው ምስራቅ እየታዩ ያሉ ለውጦችን ቀጣይነት ያለው ምክክር እንደሚያስፈልግ አመላካች ናቸው ማለታቸውን ዘገባው አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።